Wow፣ ዛሬ የሰራሁት ሩዝ በሸመል አሰራር ነው። ግን ራሴ ነኝ እስኪ ቆንጆ ይሆናል አይሆንም ብዬ የሆነ ሰዓት ላይ ሞከርኩት። በጣም ወደዱት። እንደምታዩት በጣም ነው የሚጥመው ማለት ነው። ሰርታችሁ ሞክሩት። ጓደኛዬ እያሳቀችኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ያሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ የማሳያችሁ ይሄንን የመሰለ የሩዝ በሸሜል አሰራርን ነው። እኔ ራሴ ነኝ የሩዝ በሸሜል ያልኩትኝ፣ ምክንያቱም እንደ በሸመሉ ሞከርኩትና በጣም ቆንጆ ሆነልኝ ማለት ነው። እና በጣም ወደዱትኝ። ከዛም በኋላ ሩዝ በሸመል ብዬ ስሙን ሰየምኩትኝ ማለት ነው። እና ወደ አሰራሩ ልውሰዳችሁ። በመጀመሪያ ምን ያስፈልገናል? እዚህ ጋር መጥበሻና የገበታ ቅቤ ወይም ዝብዳ አዘጋጅቻለሁ እንደምታዩት ማለት ነው። እዚህ ጋር ደግሞ የተከተፈ እንትን ማለት ዶሮ ማለት ነው፣ አጥንት የሌለው አዘጋጅቻለሁ። እዚህ ጋር ሩዝ ሞሊማን የተጠቀምኩትኝ ዘብዝፌዋለሁ በውሃ። ሽንኩርት በርከት አድርጌ ከተፌያለሁ፣ ግን ለሌላም ስለምጠቀመው ነው። እዚህ ጋር ደግሞ የፈረንጅ ቃሪያ፣ ነጭ ሽንኩርትና አንድ ማጂ አለኝ ማለት ነው። እንደምታዩት ቀይም አረንጓዴም መጠቀም ትችላላችሁ እናንተ እንደፈለጋችሁ። እዚህ ጋር ደግሞ ማነው ሰልሳ አለኝ፣ ክሬም ጠበህ አለኝ፣ እንደዚሁም ደግሞ ማነው ወተትም አለኝ። ይህ የምታዩት ክሬም ጠበ ነው። ከዛ ደግሞ ወተት ሀሊብ ሳኡዲ ነው የተጠቀምኩት። እናንተ የፈለጋችሁትን ወተት መጠቀም ትችላላችሁ። እዚህ ጋር ደግሞ ቁንዶ በርበሬ፣ بهارات مشكل የሚባለው፣ እንደዚሁም ፓብሪካ፣ ጨውና فلفل مجروش ይሉታል የተሸከሸከ በርበሬ፣ ከሙን፣ እንደዚሁም ደግሞ የድንብላል powder አለ ማለት ነው። ምንድን ነው የሚባለው? كزبرة powder ይባላል በዚህ በአረቦቹ። ፓብሪካው ደግሞ የተፈጨ የእንትን በርበሬ ነው፣ የተሸከሸከ የተፈጨው በርበሬ ነው ፓብሪካ የሚባለው። አሁን መጥበሻዬ ላይ ማን ነው እሳቱ ላይ መጥበሻዬን ጨመርኩኝ። ከዛም በኋላ ዶሬን ጨመርኩ። ከዛም በኋላ ጠበስኩ፣ እየጠባበስኩ ነው እንደምታዩት ነው። መጀመሪያ ግን ዶሮውን ነው የምጠብሰው። ዶሮውን በደንብ አድርጋችሁ ከጠበሳችሁ በኋላ ከዛም በኋላ ሽንኩርት። እዚህ ጋር ደግሞ ብረት ድስት አዘጋጀው። አራት حبة هيل አረግ ورق غار አደረኩ። ከዛ ሙቅ ውሃ ጨመርኩኝ። እዚህ ጋር ሩዙን መቀቀል አለብኝ። ሩዙ በደንብ ብስል እስከሚል ድረስ መቀቀል አለበት ግዴታ ስለሆነ ማለት ነው። ከዛም በኋላ ሩዜን ጨምሬያለሁ። እንደምታዩት ዶሮዬን በጎን እየጠበስኩ ነው። ዶሮዬን እየጠበስኩ ሩዜንም በጎን እየቀቀልኩ ነው። እንደምታዩት ነው እንግዲህ ኑሮ እንደዚህ ይመስላል። ውሃውን ጥፍፍ አድርጓል እንትኑ ማለት ነው ዶሮ። አሁን ሽንኩርት ጨምራለሁ። ሽንኩርቴ እንደምታዩት ሽንኩርት ጨመርኩ። ያው አልመች እያለኝ ለካሜራ ምናምን ብዙ ጊዜ የሚያናድደኝ ካሜራ ለመቀረጽ ስለማይመቸኝ ምሰራው ምግብ ለመቀረጽ ያስጠላኛል ማለት ነው። እና እንደምታዩት ሽንኩርቴን ጨምሬ ከሽንኩርቴ ጋር በደንብ መጥበስ አለብኝ። እንደምታዩት እንግዲህ ተፍ ተፍ እያልኩ ነው። በጣም ትወዱታላችሁ ኢንሻአላ ማለት ነው። ለዚህ YouTube channel ም ደግሞ አዲስ የሆናችሁ like እና share ማድረጋችሁ እንዳትረሱ። እዚህ ጋር ነጭ ሽንኩርት ጨመርኩኝ እንደምታዩት ያው አልመች እያለ በአንድ እጄ ካሜራ በአንድ እጄ እዚህ ጋር ሩዜን እየቀቀልኩ ነው። እንደምታዩት ሩዙ ብቻውን ተቀቅሎ እንትን ማለት አለበት። እዚህ ጋር የውላችሁ ጠባብሼ ጨረስኩኝ። እንግዲህ አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። አሁን የከተፍኳቸውን እንትኖች ማን ነው የፈረንጅ ቃሪያዎች ምናምን ጨምራለሁ። ቆንጆ ያደርገዋል። በነገራችን ላይ የፈረንጅ ቃሪያው እንደምታዩት አብሬ ጥብስብስ አደርገዋለሁ። በጣም ነው የምትወዱት፣ ወላሂ ማጋነን አይደለም። በጣም ነው ሰዎች የራሱ የወደዱትኝ፣ እኔም በጣም ወድጀዋለሁኝ። ሰርታችሁ እንድትሞክሩ ብዬ share ላርግላችሁ ብዬ ነው። ደግሞ አሰራሩ በጣም ቀላል ነው። ከዛም በኋላ እንደዚህ አርጌ ጥብስብስ አደርጋለሁ እንደምታዩት። አሁን እንደምታዩት ማጂ ጨመርኩኝ። ከማጂ ጋር ደግሞ በደንብ አርጌ ጠበስ ጠበስ አደርገዋለሁኝ። ከዛ በመቀጠል ደግሞ ያው እንደተለመደው ያሳየኋችሁን ቅመማ ቅመሞች ጨምራችኋለሁ ኢንሻአላ ማለት ነው። እና እንደምታዩት እዚህ ጋር ቅመማ ቅመሞቼ እንደምታዩ ጨመርኳቸው። ይኸው እንደምታዩቸው ነው። በደንብ አድርጌ መጥበስ አለብኝ ከቅመሞቼ ጋር። እዛ መጨረሻ ላይ ማጂ አደርጋለሁ ኢንሻአላ። እንደዚህ ካገላበጥኩትኝ እንደዚህ በደንብ ከጠበስኩትኝ በኋላ ያው በአንድ እጅ እየተጠበሰ በአንድ እጅ ካሜራ ተይዞ ትንሽ ያዳግታል ማለት ነው። ብቻ ለበጎ ነው ለማለት ነው። አይዟችሁ፣ በርቱ፣ ጠንክሩ እላችኋለሁ ቤተሰቦቼ። ድምፁን ያጠፋሁትኝ ድምፁ ትንሽ እንትን ስላለ ነው፣ ሙዛጭ ስለነበረ ነው ማለት ነው።
እና አሁን ላይ እንደምታዩት ሰልሳ ጨመርኩኝ ማለት ነው። እንደምታዩት ሰልሳ ወይም ደግሞ የቲማቲም ድልህ ነው የሚባለው ሀገራችን፣ እሱን ጨመርኩኝ። እሱን ጨምሬ ደግሞ በደንብ አድርጌ አጠባብሰዋለሁኝ። ከዛ በደንብ ከጠበስኩ በኋላ ደግሞ ተመልሰን እንገናኛለን። እንደምታዩት ሰልሳዬን አረኩኝ። አለመች እያለ በመሀል እያቋረጥኩኝ ነው ቪዲዮውን ማለት ነው። እንደዚህ አርጌ በደንብ አርጌ ጠባብሰዋለሁ ከሰልሳው ጋር። ቲማቲም አልጨምርም፣ ቲማቲም አስፈላጊ አይደለምና ማለት ከፈለጋችሁ ግን ትንሽ ሳታበዙ መጠቀም ትችላላችሁ። እኔ ግን አልጨመርኩም። እንደምታዩት ከለሩ በጣም ነው የሚያምረው። የበለጠ እንዲያምርልኝ ደግሞ ምን እጨምራለሁኝ? ክሬም ጠበህ ጨምራለሁ። ክሬም ጠበህ ከአረቦች ቤት አይጠፋም ማለት ነው። ክሬም ጠበህ ከአረቦች ቤት በጭራሽ የሚጠፋ ነገር አይደለም እላችኋለሁ። እንደዚህ አድርጌ ግን በደንብ መጀመሪያ ከሰልሳው ጋር ትንሽ ጥብስብስ ማድረግ አለብኝ። ከዛ በመቀጠል እንደምታዩት ይሄ ነው ክሬም ጠበህ ይባላል ማለት ነው። ይሄን እጨምራለሁ። ብዙ አይነት ነው ክሬም ጠበህ ያለው። እንግዲህ ያው ቤታችሁ ያለውን ነገር መጠቀም ትችላላችሁ። እኔ ያለው ይሄንን ነው፣ መራዒ ይባላል። እና ከዚህ ጋር ደግሞ በደንብ አድርጌ ጠበስበስ ሳረገው ከለሩ የሌለ ያበደ ይሆናል ማለት ነው። ማሻላ በጣም ያምራል። ከለሩን እንዲያሳምርልኝ ነው እና ደግሞ ጣዕሙንም ቆንጆ ያደርገዋል ክሬም ጠበሁ ማለት ነው። ከሌላችሁ ግን ግዴታ አይደለም፣ ግን ቢኖራችሁ ደግሞ more ደስ ይላል ማለት ነው። እና ደስ ይላላችኋለሁኝ። አሁን እንትን እያልኩትኝ ነው፣ እያዋሃድኩትኝ ነው። በደንብ ተዋህዶ ደግሞ ማሳያችሁ ይሆናል። ይኸው እንደምታዩት አሁን ላይ ሁላችሁ አዋህጄ ጨረስኩኝ። እንደምታዩት ወላሂ በጣም ነው የሚያምር የሆነው ከለሩ ማለት ነው። እና የሌለ ያስጎመጃል። ይሄ እንደዚሁ ራሱ በቂጣ መብላት ይቻላል። በጣም ቆንጆ ነው ጣዕሙ ማለት ነው። በቂጣ ከፈለጋችሁ እንደዚህ አድርጋችሁ በኢዳም ማቅረብ ትችላላችሁ። ከፈለጋችሁ ደግሞ በመኮረኒ መስራት ትችላላችሁ። እንደዚህ አድርጋችሁ በመኮረኒ መስራት እንደው ምግብ ማለት የተለያየ ነገር እያሰባችሁ ይሄ ይሆናል አይሆንም እያላችሁ እየሞከራችሁ እንትን ማለት መፈላሰፍ ነው የሚኖርባችሁ። እኔ እንደዛ ነው የማደርገው ብዙን ጊዜ ማለት ነው። ይሄ እንደዚህ ባድርገው ጥሩ ይሆንልኛል ስል ስሞክረው ጥሩ ሆኖ አገኘዋለሁ ማለት ነው። እና ደስ ይለኛል። ብቻ የሆነ አዲስ ነገር ሁልጊዜ መስራት እወዳለሁኝ። ሁልጊዜም ደግሞ አልሐምዱሊላ ስለሚመቸኝም አልሐምዱሊላ። አሁን ደግሞ ብረት ድስት ላይ የገበታ ቅቤና ዘይት ጨምሬያለሁ። ይሄ ምንድን ነው? በሸመሉን መስራት አለብኝ ማለት ነው። በሸመሉን መስራት አለብኝ። ትንሽ የገበታ ቅቤውና እንትኑ ጋል ማለት አለበት። ኢንሻአላ የገበታ ቅቤና ዘይቱ መጋል አለበት። እንደምታዩት ዱቄት፣ ነጭ ዱቄት ማለት ነው አዘጋጅቻለሁ። እኔ 4 ማንካ ነው የምጠቀመው። እናንተ ስንት እንደምትጠቀሙ አላቅም። ወተት አለኝ። እኔ ሀሊብ ሳኡዲ ነው እንደነገርኳችሁ የተጠቀምኩትኝ። እናንተ ደግሞ ቤታችሁ ያለውን ነገር ሀሊብ ኒዶ ሊሆን ይችላል፣ ወተት ኒዶ ሊሆን ይችላል፣ መራአይ ሊሆን ይችላል። የፈለጋችሁትን መጠቀም ትችላላችሁ። ጨው መኖር አለበት ግዴታ ስለሆነ ማለት ነው። እንደምታዩት አሁን እንትኔን ጨምራለሁ፣ ዱቄቴን ጨምራለሁ። ትንሽ እንትን ይበልልኝና ብቻ ያው ለመቀረጽ ትንሽ ያዳግተኛል። ብቻ አልሐምዱሊላ ይሄ ሁላችሁ በእንደዚህ 4 ማንካ በሾርባ ማንካ 4 የሾርባ ማንኪያ ነው የምጨምረው። እኔ ብዙ ስለማልሰራ ማለት ነው። እንደምታዩት ጨመርኩኝ ማለት ነው። ከዛም በኋላ በደንብ አርጌ አማስለዋለሁ። ዝም ብዬ በደንብ አርጌ ከዘይቱና ከገበታ ቅቤው ጋር እጠብሰዋለሁ። ውሃ ሳልጨምር የተወሰነ ቢያንስ 5-10 ደቂቃ ያክል በደንብ አርጌ እጠብሰዋለሁ ማለት ነው። ከዛ በደንብ ከጠበስኩትኝ በኋላ መጨረሻ ላይ ምንድነው ቀዝቃዛ ውሃ ነው የምጨምረው። ሙቅ ውሃ እንዳትጨምሩ፣ ምክንያቱም ይጓጉልባችኋል ሙቅ ውሃ ከጨመራችሁ። ስለዚህ ቀዝቃዛ ውሃ ነው መጨመር ያለባችሁ ማለት ነው። አሁን እንደዚህ አድርጌ በደንብ አንድ 15 ደቂቃ እንትን አልኩትኝ። ካልኩትኝ በኋላ በደንብ ከተንተከተከልኝ በኋላ በደንብ ከተጠበሰልኝ በኋላ የማደርገው ቀዝቃዛ ውሃ ነው። አብራችሁ ቆዩ፣ ኢንሻአላህ ትወዱታላችሁ። Like፣ share፣ subscribe እያደረጋችሁ ውድ ቤተሰቦቼ ሙያ ተማሩ። እስኪ የሉሉ ሙያ ምን ይመስላል የሚለውንም በዛው ታያላችሁ ማለት ነው። እንደምታዩት እንግዲህ አሁን ውሃዬን ልጨምር ነው ማለት ነው። እንደምታዩት ቀዝቃዛ ውሃ ነው እንደነገርኳችሁ፣ እንዳይጓጉልባችሁ፣ ከጓጉልባችሁ በማሽን መፍጨት ትችላላችሁ። እንደምታዩት ውሃዬን ጭምር አረኩኝ፣ ምክንያቱም ቀዝቃዛ ውሃ ስለሆነ አይጓጉልብኝም ማለት ነው። እና ከዛም በኋላ እንደዚህ በደንብ ከመታሁት በኋላ ወተቴን ጨምራለሁ። ወተቱን ቀዝቃዛ ነው፣ ችግር የለውም።
እኔ በግምት ነው፣ በግምት ላይ በጣም ጎበዝ ነኝ። እናንተ ደግሞ እንግዲህ ደስ እንዳላችሁ ማድረግ ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ እኔ እንግዲህ ግምት ላይ በጣም ጎበዝ ነኝ እና ይሳካልኛል ማለት ነው። እኔ እንደዚህ የሆነ ማንካ ምናምን የሚባል ነገር አላቅም። በግምት ነው ብዙ ጊዜ የምሰራው ማለት ነው። ልክ አላቅም ማለት ነው። እና ክሬም ጠበህ ትንሽ ጨምራለሁ። እንደምታዩ ከሌላችሁ ግዴታ አይደለም ክሬም ጠበሁ ማለት ነው። አምሼም ጨውና ወተት ግዴታ ነው። እንደዚሁም ደግሞ እንትን ማነው ስሙ ጨው፣ ወተት፣ ውሃ ግዴታ ነው። ክሬም ጠበሁ እንኳን ያን ያክል ከሌላችሁ ችግር የለውም ማለት ነው። ጨው ጨምሬያለሁ በነገራችን ላይ። እና እንደዚህ አርጌ እጅን ሳላቋርጥ በደንብ አርጌ እመታዋለሁ ማለት ነው። በደንብ እመታዋለሁ። መጨረሻ ላይ የማሳያችሁ ይሆናል። Like፣ share፣ subscribe አድርጉ ለዚህ YouTube channel አዲስ የሆናችሁ። እንደምታዩት በደንብ አርጌ እየመታሁት ነው። አሁን የውላችሁ በዚህ መልኩ እየተጠናቀቀልኝ ነው። አሁን ምንድነው የማደርገው? جبن موزاريلا ወይም ደግሞ جبنة cheese ትንሽዬ ጨምራለሁ ማለት ነው። جبنة cheese ወይም ደግሞ جبنة موزاريلا ወይም ደግሞ ይሄ جبنة ቡክ የሚባለው ወይም جبنة ካሳ የሚባለውን እሱን መጨመር ትችላላችሁ። እናንተ ቤታችሁ ውስጥ ያለውን جبن መጠቀም ትችላላችሁ። Cheese እንደዚሁም ደግሞ جبنة ቡክ፣ ጨውም ጨመርኩ እንደምታዩት። ከዛም በኋላ በደንብ አድርጌ ደግሞ አሁን እመተዋለሁ ማለት ነው። አሁን ከዚህ በኋላ አይጓጉልም። ቆንጆ ሆኖልኛል። አልወፈረም፣ አልቀጠንም፣ መካከለኛ ላይ ሆኖልኛል ማለት ነው። እንደምታዩት በቃ ጨረስኩኝ ማለት ነው። አልሐምዱሊላ። አሁን ስንያ አቅርብ ያለሁኝ ምን የምሰራበትን የሩዝ በሸመሉን የምሰራበትን ያቁላላሁትንም ቁሌት አስቀምጫለሁ። Oven ኤን ደግሞ እንደምታዩት ከፍቼዋለሁ። ከታችም ከላይም ነው የሚሰራው አውቶማቲክ ስለሆነ እንትኑ oven ኑ automatic ነው እና ከታችም ከላይም ይሰራል ማለት ነው። እና አውቶማቲክ ሲሆን ትንሽ ያስጠላል ብቻ። እና እንደምታዩት ግን ሩዙን በደንብ አብስላችሁ መቀቀል አለባችሁ፣ ልክ እንደ መኮረኒ ማለት ነው። አሁን እንደምታዩት በሸመሉን የሰራሁትን ክሬም ጨመርኩኝ ስንያው ላይ ማለት ነው። ስንያው ላይ በደንብ እንትን ማለት አለብኝ፣ መጨመር እናንተ ማለት አለብኝ፣ መጨመር አለብኝ። ከዛም በኋላ በደንብ ከጨመርኩኝ በኋላ ሩዝ ነው የምጨምረው። እንደምታዩት ሩዝ ጨመርኩኝ ማለት ነው። እንደምታዩት ሩዜን እየጨመርኩ ነው። ተሩዙ ጋር ዝም ብዬ አደበላልቀዋለሁ በደንብ አርጌ ማለት ነው። አደበላልቀዋለሁ። ሄሉ ወጣ። ሄሉን ማውጣት ትችላላችሁ ማለት ነው። እንደዚህ ከጨማመርኩ በኋላ ወይ እንደዚህ አርጌ በደንብ አርጌ መደበላለቅ አለብኝ ከክሬሙ ጋር ማለት ነው። ከሰራሁት ክሬም ጋር እንደዚህ በደንብ ጣዕሙ በጣም የተለየ ያደርገዋል ማለት ነው። ቆንጆ ያደርገዋል። ከዛም በኋላ ሩዜን ጨማምሬ በደንብ አርጌ አስተካክለዋለሁ ማለት ነው። ካስተካከልኩት በኋላ ከዛም በኋላ እንትኔን ያዘጋጀሁትን ቁሌት ጨምራለሁ ማለት ነው። ትንሽ ቪዲዮ ረዘም ሊልባችሁ ነው። ያው በሸመል ደግሞ ትንሽ አስቸጋሪ ነው፣ ጊዜ ይወስዳል ማለት እንደምታዩት ተላይ መልሼ አደረኩበት ማለት ነው። ሩዙን ከጨመርኩ በደንብ ካስተካከልኩ በኋላ በሸመሉን ከላይ መልሼ ምን አረኩበት ጨመርኩበት ማለት ነው። እንደዚህ እንደምታዩት እንደዚህ ጨመርኩበት። ከዛ በመቀጠል ምንድነው የማደርገው? በደንብ ከጨመርኩ ከጨረስኩ በኋላ እማደርገው ክሽናውን ነው። ይኸው እንደምታዩት ጨርሻለሁ። አሁን ያዘጋጀሁትን ክሽና እንደምታዩት ጨመርኩት ማለት ነው። በጣም ነው የሚጠመው ያለምንም ማጋነን ማለት ነው። እና ከለሩ በቃ እዩኝ እዩኝ ይላል ማለት ነው። ብሉኝ ብሉኝ ይላል። ጥሩ ነው፣ ተማሩ። አሰራሩ ቀላል። ከዛ ከእንትኑ በላይ ሩዜን እጨምራለሁ ማለት ነው። እንደምታዩት ሩዜን እየጨመርኩ ነው። የአንድ እጅ ነገር ከባድ ነው ብቻ እየሳኩኝ ነበረ ብቻ። እንደምታዩት እንደምንም ሩዜን ጨምሬ ጨረስኩኝ። እንደምታዩት አሁን የምጨምረው በሸመሉን ነው መልሼ ማለት ነው። በሸመሉን እንደዚህ አርጌ በደንብ አርጌ ጨምርበታለሁኝ። በሸመሉ አይ እንዳይወፍርባችሁ እንዳይቀጥንባችሁ ልክ መካከለኛ ላይ መሆን አለበት ማለት ነው። አሁን እንደምታዩት በሸመሉን ጨምሬ ጨረስኩ። አሁን جبنة cheese ነው የምጨምረው ከላይ ማለት ነው። ያሳየኋችሁን جبنة cheese ጨምራለሁ ማለት ነው። ከዛም በኋላ oven ኤ ውስጥ ወይም ደግሞ فرن ውስጥ እጨምረዋለሁ ማለት ነው። አሁን እየጨረስኩ ነው። ስራው ትንሽ ደከም ያደርጋል፣ ትንሽ ጊዜም ይወስዳል ማለት ነው። እና እንደምታዩት oven ኤን ከፈትኩኝ። አሁን oven እየጨመርኩ ነው። አሁን አወጣሁ። እንደምታዩት ቆንጆ ሆኖልኛል ስከፍተው። አሁን ይሄ ሁላችሁ አወጣሁትኝ። ይሄንን የመሰለ ቆንጆ ለዛኒያ ሆኖልኛል። ሰርታችሁ ሞክሩት። ለዚህ YouTube channel ደግሞ አዲስ የሆናችሁ like፣ share፣ subscribe አድርጉ። ውድ ቤተሰቦቼ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱሁ።